ቤተሰቦቻቸውን በሞት ያጡ ማህበረሰቦች አስክሬኖችን አቅፈው እያለቀሱ ነው። ደም እንባ እያለቀሱ ሲታዩ ይህ ለነጋሪውም ለሰሚውም ከባድ የሆነ ሀዘን እጅግ ልብ እንደሚሰብር ሁሉም የሚያውቀው ነው። 23 አስክሬን ያልተገኘባቸው ካናዳ ውስጥ እስኪወጡላቸው የሚጠብቁ ቤተሰቦች ከስፍራው ይገኛሉ። የ3 ወር ሕፃን ብቻ የቀረበት ቤትም አለ። ሕፃኗ ስትቀር ሁሉም ከአፈር ውስጥ ተቀብረው ሞተዋል። ከአንድ ቤት ውስጥ 13 የነበረው ቁጥር ከፍ ብሎ 16 ሰው ከአንድ ቤተሰብ የሞተበት ታሪክም አለ። ከ100 በላይ የመኖሪያ ቤቶች ውስጥም አንድ ሰው ባለመቅረቱ ሁሉም በማለፋቸው ኦና መሆኑ ምኑ ተለቅሶ ምኑ ይቀረዋል ያስብላል። አሁንም አካባቢው ከአደጋ ስጋት ነፃ ባለመሆኑ ከፍተኛ ጥንቃቄ እንደሚያሻ በርካቶች እየተናገሩ ይገኛሉ። ኢትዮጵያ በአሁኑ ሰዓት ከፍተኛ ሀዘን ውስጥ ትገኛለች። ኢትዮጵያውያን ከዳር እስከ ዳር ከፍተኛ የሆነ ሀዘናቸውን እየገለጹ ሲገኙ ትላንት ከትናንት በስቲያ እቺ 4 ቀናት ውስጥ የተሰማው ማመን እጅግ ከባድ ሆኗል። በርካቶች ሀዘናቸውን እየገለጹ ሲሆን የሟቾች ቁጥር በየዕለቱ ማሻቀቡ ደግሞ የበርካቶችን ልብ ሰብሯል። ኢትዮጵያውያን እንደዚህ በተፈጥሮ አደጋ በአንድ ህይወታቸውን በግፍ ሲያጡ ይህ የመጀመሪያ ነው ማለት ይቻላል። የቆምንበት መሬት ሲከዳን እጅግ የሚከብድና የሚያም ስሜት አለው። በተለይም ሰው ለመርዳትና ኢትዮጵያዊ ባህሉን አስቀጥሎ ከመሬት ስር የተቀበሩ ማህበረሰብ ክፍሎችን ለማውጣት የሄደ የዋህና ምስኪን ህዝብ እዛው በሄደበት እሱም ሲቀር ማየት ደግሞ ምንኛ ያማል። ኢትዮጵያውያን ማህበራዊ ሚዲያዎች ፌስቡክ፣ ቲክቶክ፣ ኢንስታግራም ሁሉም በእነዚህ ዜናዎች ተጥለቅልቀዋል። ደቡብ ኢትዮጵያ ክልል በጎፋ ዞን ገዜ ጎፋ ወረዳ በኬንቾ ቀበሌ የደረሰውን መስማትም ማየትም እጅግ የሚያምና ልብን የሚነካ ጉዳይ ነው። ሰብአዊነት ከምንም አይነት አስተሳሰብና ከምንም አይነት ግንኙነት በፊት ይቀድማል። ከፖለቲካ፣ ከዝና፣ ከገንዘብ፣ ከየትኛውም በፊት ሰብአዊነት ይቀድማል። በርካቶች ዝም ማለታቸው ብዙዎችን ያበሳጨ ጉዳይ ሲሆን በተለይም ከአዋቂና ተጽዕኖ ፈጣሪ ሰዎች ስለዚህ ጉዳይ ዝም ካሉ በኋላ አሁን ተጽዕኖ ሲደርስባቸው ጉዳዩን ማንሸራሸር ጀምረዋል። ይህን ጉዳይ ሁሉም ተባብሮ ካልደገፈና ሟች ወዳቂዎችን ካላነሳ እንዴት አንድ ዜጋ ነን ሊባል ይችላል? የጋራ ሀዘን ከሌለን የጋራ ደስታ የለንም ይባላል። ታዲያ በዚህ በደቡብ ኢትዮጵያ የደረሰውን አደጋ በርካቶች ከስፍራው እየሄዱ የቻሉትን ያህል ድጋፍ እያደረጉ ነው። የሕክምና ባለሙያዎች ገንዘብ ያላቸው በገንዘብ፣ ጉልበት ያላቸው በጉልበት የቻሉትን ሁሉ እያደረጉ ይገኛሉ። የኢፌዴሪ ሕዝብ ተወካዮች ምክር ቤትን ጨምሮ በርካቶች ከስፍራው ተገኝተው የደረሰውን ጉዳይ እየተመለከቱ ሲሆን የማህበረሰቡን የሀዘን ተካፋይ ሆነዋል። በጣም ልብ ሰባሪ አደጋ ነው። ሁሉም ኢትዮጵያዊ ከአደጋው ሰለባ ወገኖቻችንን ጎን መቆም ያለበት ሰዓትም አሁን ነው። እጅግ የሚያሳዝነው ይህ አደጋ ለ260 ኢትዮጵያውያን ዜጎች ሞት ምክንያት ሲሆን ቁጥሩ ከዚህም ሊተልቅ እንደሚችል ይነገራል። የመሬት ናዳ በተከሰተበት አካባቢ ከባድ ዝናብ አሁንም እየዘነበ ሲሆን አካባቢው ከስጋት ነፃ ባለመሆኑ ከስፍራው 1 ኪሎ ሜትር ራቅ ብሎ በሚገኝ የመቃብር ስፍራ የተጎጂ ቤተሰቦች እያለቀሱ የቀብር ስነ ስርዓት እያደረጉ ይገኛል። ህዝቡም በአንድ አደባባይ ለሟቾች እያለቀሰ ነው። 2.5 ሚሊዮን ብር የሚያወጣ ቁሳቁስ ድጋፍ የወላይታ ህዝብ ድጋፍ ያደረገ ሲሆን የገንዘብ ድጋፍን በቀጣይ ለማድረግ እንደሚሰራም ተሰምቷል። የአዲስ አበባ መስተዳደርም የቻለውን በርካታ ገንዘብ የረዳ ሲሆን በርካቶች በእቃ እንደዚሁም በገንዘብ እየረዱ ይገኛሉ። 23 አስክሬን ያልተገኘባቸው ካናዳ ውስጥ እስኪወጡላቸው የሚጠብቁ ቤተሰቦች ከስፍራው ይገኛሉ። የ3 ወር ህፃን ብቻ የቀረበት ቤትም አለ። ህፃኗ ስትቀር ሁሉም ከአፈር ውስጥ ተቀብረው ሞተዋል። አንድ ቤት ውስጥ 13 የነበረው ቁጥር ከፍ ብሎ 16 ከአንድ ቤተሰብ የሞተበት ታሪክም አለ። በደቡብ ምዕራብ ኢትዮጵያ ክልል ርዕሰ መስተዳደር ኢንጂነር ነጋሽ ዋጌሾና የክልሉ ልዑካን ቡድንም በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሸቻ ጎዝዲ ቀበሌ በደረሰው የመሬት መንሸራተት አደጋ ጉዳት የደረሰባቸውን ወገኖች አደጋው በደረሰበት ቦታ በመገኘት አጽናንተዋል።
ርዕሰ መስተዳደር ኢንጂነር ነጋሽ ዋጌሾና ልዑካኑ ለተጎጂዎቹ የተለያዩ ሰብአዊ እርዳታ ያደረጉ ሲሆን፣ በአደጋው ሕይወታቸውን ላጡ ወገኖችና ለተጎጂዎቹ በመጀመሪያ ዙር በጥሬ ገንዘብ 5 ሚሊዮን ብርና በአይነት 1.5 ሚሊዮን በላይ ድጋፍ አድርገዋል። በአደጋው ሕይወታቸውን ላጡ ቤተሰቦችም ርዕሰ መስተዳደሩ መጽናናትን ተመኝተዋል። በገዜ ጎፋ ወረዳ አደጋው የደረሰበት ቀበሌ ተገኝተው በአደጋው ሕይወታቸውን ያጡ ወገኖቻችን በስፍራው ተገኝተው ያጽናኑት ርዕሰ መስተዳድሩ በቀጣይም የደቡብ ምዕራብ ኢትዮጵያ ክልል መንግስት ከደቡብ ኢትዮጵያ መንግስት ጎን በመቆም ተጎጂዎችን ለመርዳት ለመደገፍ ዝግጁ መሆናቸውን መግለጻቸውም ተሰምቷል። ዛሬ ጠዋት አዲስ አበባ ለጎፋ አስቸኳይ የምግብና የመድኃኒት እርዳታ ልካለች። ድጋፍ ከዚህ ከአዲስ አበባ ወደ ተረጂዎቹ ጉዞ የጀመረበት ስነ ስርዓት ላይ ከንቲባ አዳነች አቤቤ ለወገን ቀድሞ መድረስ ቀዳሚ ተግባራችን ነው ሲሉ ተሰምቷል። የኢትዮጵያ ንግድ ባንክ በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሸቻ ጎዝዲ ቀበሌ ደረሰው የመሬት ናዳ ሳቢያ ጉዳት ለደረሰባቸው ወገኖች የ5 ሚሊዮን ብር ድጋፍ ማድረጉ ተሰምቷል። ይህንን አደጋ የትኛውም ቃል የማይገልጸው እጅግ አሳዛኝና ልብ የሚሰብር ሲሆን፣ አሁንም በርካቶች የቻሉትን የአቅማቸውን ያህል እየረዱ ሲሆን፣ እኛም በትላንትናው ጥንክራችንና በምስሎቻችን ላይ እንደምትመለከቱት የባንክ የመርጃ አካውንቱን ያስቀመጥንላችሁ ሲሆን፣ በየትኛውም ስፍራ የምትገኙ ኢትዮጵያውያን እጆቻችሁን ለዚህ ማህበረሰብ እንደዘረጉ በአክብሮት ልንጠይቃችሁ እንወዳለን። የሁሉ ሚዲያ ለማህበረሰቡ የትኛውንም ነገር ለማድረስ ቅድሚያ የሚገኝ በመሆኑ ይሄኛውን አካውንት ትክክለኛው የጎፋ ዞን ህዝቦችን የመርጃ ስለሆነ እንድትጠቀሙት እያሳሰብኩኝ፣ በርካቶች የተለያዩ fake አካውንቶችን በመለጠፍ የራሳቸውን ኪስ በእነዚህ ሟቾች ስም እያደለቡ ይገኛሉ። ኢትዮጵያውያን ተባብረው በአንድ እጅ ከተረዳዱ የማይቻል ነገር የለምና በጎፋ ያለቀሱ የዚህ ሁሉ ህዝቦችን እንባ በማህበረሰቡ የተባበረ ክንድ እንደምታበስ የሁሉ ሚዲያ ተስፋ ያደርጋል። ውድ የሁሉ ሚዲያ አድማጭ ተመልካቾቻችን፣ ይህ የሁሉ ሚዲያ ነው። ለማህበረሰቡ የተሰሙ እጅግ ወሳኝ መረጃዎችን ከአራቱም የኢትዮጵያ ማዕዘን ለእናንተ ያደርሳል። ለቻናላችን አዲስ የሆናችሁ subscribe ማድረግና የደውል ምልክቷን መጫን የቻናላችን አባል እንድትሆኑ ስለሚያደርጋችሁ subscribe እንድታደርጉ በአክብሮት እየጋበዝኩኝ በዛሬው ጥንቅሬ ስለ ጎፋ ዞን አሳዛኝ አደጋ ነገርኳችሁም። በቀጣይ መረጃ እስክንገናኝ ሰላም ለዓለማችን ይሁን። ሰላም ለኢትዮጵያ።